በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ጊዜና ሰዓት ስላደረስከን ክብርና ምስጋና ለአንተ ይሁን። ሰላም ውድ የሀገሬ ልጆች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም አንድ ሀሳብ ካየኋቸው ሰሞኑ እንግዲህ ይህ ቪዲዮ በእርግጥ ካየሁት ቆየት ብሏል እና ያው እናንተ እንድታዩት ለማካፈል ነው። እዚህ page ላይ አላስቀምጠውም እና ይህ ያው ርዕሱ ላይ እንዳያችሁት እቺ እህታችን ኮሪያ ውስጥ የኮሪያ ዜግነት ያላት፣ ስሟ ትንሽ ለመናገር ትንሽ ይከብዳል። ሃው ባይ ጃንግ እንደዛ ነገር ነው መሰለኝ። እና በ May 2009 በ2009 May ላይ May 22 ያየችው ነገር እንደነበረ፣ እግዚአብሔር አምላካችን ወደ ሲኦል እንደወሰዳት እና እንዲሁም ከዛ በኋላ ደግሞ ወደ ገነት እንደሄደች እና እዛ ሄዳ ያየችውን ነገር እንድትስል ታዛ በስዕል አድርጋ እና ይህ ቪዲዮ ላይ ደግሞ ራሷ ነች ያሰራችው ማለት ነው። ስዕሎቿ አብረው ተቀናብረው ከኦዲዮ ሁሉ ቆንጆ ሆኖ የተሰራ ነው እና copyright ስለሆነ እዚህ ላይ ማስቀመጥ አልችልም ማለት ነው እና ከታች አስቀምጥላችኋለሁ። ሁለቱንም የተለያየ ቪዲዮ ነው። ሰው የመጀመሪያው ሲኦል ሄደችበት አለ። ሲኦል ሄዳ ያየችው ነገሮች፣ የተለያዩ ነፍሳት እንዴት ይቀጡ እንደነበር፣ ምን አይነት ቅጣት እንደነበረባቸው፣ እንዲሁም ደግሞ ገነትም ሄዳ ያየችው ነገሮች እንዲሁ በስዕል ተደርጎ በቆንጆ ሁኔታ ስለተቀናበረ፣ በእርግጥ ሌሎች ቪዲዮዎች አሉ እየቆራረጡ ያስቀመጣቸው። ይሄ ግን የራሷ ቻናል ነው። የራሷ ቻናል ራሷ ብር ከፍላ ያሰራችው ነው እና በቆንጆ ሁኔታ ነው የተቀመጠው እና ኮሪያኛም ያወራል፣ ከታች ደግሞ subtitle አለው በእንግሊዝኛ ተቀምጦላችኋል ማለት ነው። ብዙዎቻችን አበሾች ያው ማንበብ ብዙም አያስቸግረን ብዬ አስባለሁ። የከበዳችሁ ቃላቶች ካሉ ደግሞ በስልካችሁ ወጣ እያላችሁ ጉግል ላይ የገባችሁ እንዲተረጉሙላችሁ ማድረግ ትችላላችሁ። ፎቶውም ስላለው ብዙዎቹ ነገር ግልጽ ይሆንላችኋል ብዬ አስባለሁ ማለት ነው። እና ይችን ትመስላለች I think እዚህ ላይ። ሌላው ደግሞ comment ስታስቀምጡ ይሄን ቪዲዮ ካያችሁ በኋላ ብታስቀምጡ በጣም ደስ ይለኛል። እዛ ላይ comment ማስቀመጥ አይቻልም። Comment እንዳይቀመጥ አድርገውታል ማለት ነው። እና ይሄ ሁለቱንም ቪዲዮ ካያችሁ በኋላ በጣም ቁም ነገር ትወስዱበታላችሁ። ንስሐ ለመግባት የምትፈልጉ እህት ወንድሞች ካላችሁ ደግሞ የበለጠ ስለ እነዚህ ሁለቱ ቦታዎች የበለጠ መረጃ እንድታገኙ ይረዳችኋልና በቀጥታ ሄዳችሁ የሲኦል ስለ ሲኦል የተሰራው ወደ 45 ደቂቃ ይፈጃል። ስለ ገነት የተሰራው ደግሞ እንዲሁ ወደ አንድ ሰዓት አካባቢ ማለት ነው። ስለዚህ almost 2 ሰዓት ማለት ነው። ግን ያው አስቀድማችሁ ጽድቁንና መንግስቱን ፈልጉ ስላለ ለነፍሳችን የሚጠቅመን ነገር ነውና እግዚአብሔር በተለያየ ቦታ ለብዙ ሰዎች ሚስጥሩን ይገልጻል። ኢትዮጵያ ብቻ አይደለም ድንቅ ስራውን የሚሰራው፣ ሀገራችን ያሉ ብዙ የተዋህዶ ወገኖቻችን አንድ ባህታዊ ነበሩ፣ ምንናውን ትተው ትዳር ያዙ። እንዲሁ አንድ እህታችን ሁላችሁ የምታውቋት አርቲስት ኤልያስ መጣ ብላ፣ እንዲሁም እኔ ማርያም ነኝ ያለች፣ እነዚህ ነገሮች ብዙ ሰው ጭንቅላቱ ላይ ያለው እነዚህ ነገሮች እንጂ እግዚአብሔር ድንቅ ስራ ይሰራል፣ ለተለያዩ ሰዎች ሚስጥሩን ይገልጣል ብሎ ብዙዎቹ አያስቡም፣ ተኝተዋል። የበለጠ ለመመርመር አይፈልጉም። እና እኔ ከዚህ ይሄ ቪዲዮ ካየሁት ቆየት ብሏል። በእርግጥ ግን አሁን ደግሞ ሙሉን ስላገኘሁት ከራሷ ቻናል ሄዳችሁ በማየት ለራሳችሁ በጣም በጣም ትጠቀሙበታላችሁ ብዬ አስባለሁ። ንስሐ እንድንገባ የበለጠ የምንሰራው ስህተት ደግሞ okay እንደዚህ አይነትም ለካ ቅጣት አለ። ባለፈው እንዳያችሁት ሁላችሁም የእናታችን የወለተ ጊዮርጊስ እና ደግሞ ይህን አይታችሁ ሁለቱ ሲጨመር ከምትሰሙት ስብከት ጋር የበለጠ ለመለወጥ፣ ይቅርታ፣ ለመለወጥ ብዙዎቻችን በጣም እየከበደን እየቸገረን እንደመጣ ሁላችንም የምናውቀው ነው። አባቶች አሉን፣ መካሪዎች አሉን፣ ምንም ጥርጥር የለውም። ችግር የሆነብን መለወጡ አካሄዳችንን ማስተካከሉ ነውና እርስ በርስ ደግሞ ከተበረታታን፣ በተለይ ደግሞ እንደዚህ አይነት ምስክርነት ያላቸው ቪዲዮዎች የበለጠ እውነት መሆኑ፣ አባቶቻችን የሚነግሩ ነገር እውነት መሆኑ ያስረዳናል ማለት ነው። እና በቀጥታ ሄዳችሁ comment ላይ አስቀምጥላችኋለሁ። ሁለቱንም ባገኛችሁት ጊዜ በማየት እንግዲህ የበለጠ መረጃ እንድታገኙ፣ የበለጠ ደግሞ ኃይል ጉልበት እንዲሆናችሁ ማለት ነው። ለካ እንደዚህ አለ ብለን ስህተታችንን እንድናርም፣ የበለጠ ደግሞ ወደ እግዚአብሔር እንድንቀርብ ይረዳናል ማለት ነው። ሌላው ደግሞ መጨመር የምፈልገው በተለይ በውጭ ሀገር ያው ብዙዎቻችሁ የምትመለከቱት ውጭ ሀገር ያላችሁ ናቸው እና በአሁን ሰዓት እያደጉ ያሉ በተለይ በ teenager ደረጃ ያሉ ልጆች በጣም አስቸጋሪ እንደሆኑ ያው ብዙ ወላጆች እንዳስቸገሯቸው ሲናገሩ እንሰማለን። እና በተለይ በዚህ እድሜ ያሉ ወጣት teenager ደረጃ ላይ ያሉ ልጆቻችሁ ደግሞ እንደዚሁ ያው እንግሊዘኛ በደንብ ስለሚያቆላጥፉ ይሄንን ነገር also ለእነሱም ደግሞ በማሳየት እነሱም እንዴት ነው ለካ እንደዚህ ነገር አለ ብለው የበለጠ ለእነሱም ራሱ ጥሩ ማስተማሪያ ነው። በእንግሊዘኛ subtitle ኡ ስላለላቸው በቆንጆ ሁኔታ ፊልሙን በቆንጆ ሁኔታ ተደርጎ ነው የተሰራው። እና ስለዚህ እናንተም እንደ ወላጅ መግለጽ ማስረዳት እንኳን ባትችሉ እንደዚህ አይነት ነገሮችን ለልጆቻችሁ ልጄ ተቀመጥ፣ ተመልከት፣ ማሳይ ነገር አለኝ በማለት ይሄ ነገር አሳይታችሁ እነሱም ደግሞ ያው መንገዳቸውን ይሳቱ ካለ በተለያየ በ drug ውስጥ እግዚአብሔር ደስ በማይለው ነገር ውስጥ ካሉ እግዚአብሔር በዚህ ሊናገራቸው ይችላል። ስለዚህ እናንተ አስቀምጣችሁ ይሄን እንዲመለከቱ ማድረግ አለባችሁ ማለት ነው። እና እነሱም ምናልባት እግዚአብሔር ከረዳቸው ደግሞ እንደዚሁ ሊለወጡላችሁ ይችላሉ ማለት ነው። በተለያየ ቦታ ሆነው ደግሞ ጸሎት አድርጉልን፣ በጸሎት አበርቱን፣ የጸሎት ጊዜ ሰዓት ያላችሁ በጸሎታችሁ አስቡን ያሉ እህቶች ወንድሞች አሉ። እነሱንም ስም ዝርዝር በዚሁ አጋጣሚ ነግራችኋለሁ ማለት ነው። ወለተ ሐዋርያት ነኝ ከቤይሩት ብላለች ወይንሸት የምትባል እህታችን። ጸሎት ሳደርግ ሀሳቤ ይከፈላል። ያው የብዙዎቻችንም ሀሳብ ያው የማይከፈል የለም። እህታችን ወይንሸት በርቺ፣ አይዞሽ። እንግዲህ ሁላችሁም የጸሎት ጊዜ ያላችሁ ወለተ ሐዋርያት ብላችሁ ያው እህታችን አስቡ ማለት ነው። ገነት ማርያም እባላለሁ፣ እንዲሁ በጸሎታችሁ አስቡኝ ከኩዌት ነው ብላለች። አንድ እህት ስሟን አላስቀመጠችም። ያው የዩቱብ ስሟ የሚለው ቆንጆ ሙሐመድ ነው፣ ግን ያው ከኖርዝ ካሮላይና ነው ያለሁት እና እዚህ አሜሪካ ሀገር ውስጥ ማለት ነው። እሷም እንደዚሁ በጸሎት አስቡኝ ብላለች። ሌላው ደግሞ ወለተ መድህን የምትባል እህታችን፣ ወለተ መድህን የምትባል እህታችን በጸሎት አስቡኝ ብላለች። እንግዲህ እግዚአብሔር ከአንቺ ጋር ይሁን እህታችን። ወለተ ማርያም የምትባል እህታችን እንደዚሁ ወለተ ማርያም የምትባል እህታችን ከዱባይ በጸሎት አስቡኝ ያለች እህት ነች። ስደት በጣም መሮኛል ብላለች። እንግዲህ አይዞሽ እህታችን፣ ያው ያልመረረው ሰው የለም። ሌላው ደግሞ ከሳውዲ እህተ ሚካኤል የምትባል እንደዚሁ በጸሎት አስቡኝ ያለች እህታችን ነች። ወለተ ሀና ከኡመን ከየመን ነው መሰለኝ፣ ኡመን የመን መሰለኝ። ወለተ ሀና በጸሎት አስቡኝ ብላለች። ወለተ ሀና እንደዚሁ በጸሎት አስቡኝ ያለች እህታችን ነች። ወለተ ሰንበትም እንደዚሁ በጸሎት እንድታስቡኝ ብላ መልእክት አስቀምጣለች። ሌላ እንደዚሁ ሌላ ወለተ ማርያም ገነት የምትባል እህታችን ወለተ ማርያም ያው በጸሎት እንድታስቡኝ ብላ መልእክቷን አስቀምጣለች። ሌላ እስቲ ደግሞ እሺ በጣም ወዳችኋለሁ። ሃይማኖት የምትባል እህታችን እንዲሁ ሃይማኖት የምትባል እህታችን ወለተ ማርያም ነኝ በጸሎት አስቡኝ ብላለች። ወለተ ሰንበት የምትባል እህታችን እንደዚሁ በጸሎት አስቡኝ ብላለች። ወለተ አብርሃ ጽዮን ከሳውዲ በጸሎታችሁ አስቡኝ ያለች እህታችን ነች ማለት ነው። ለዛሬ እንግዲህ ያዩዋቸው እነዚህ ነበሩ። እነዚህ እህቶች ወገኖቻችንን የጸሎት ጊዜ ሰዓት ያላችሁ ለራሳችሁ ብቻ ሳይሆን እነዚህንም እህቶች በማሰብ ስማቸውን ከታች አስቀምጥላችኋለሁ። እንደዚሁ በማሰብ በያሉበት ኃይል፣ ብርታት፣ ጉልበት እንዲሆናቸው ኢትዮጵያዊነት ተዋህዶነት እንደመሆኑ መቀናናት፣ ተንኮል ማድረግ እንግዲህ ያው ካሁኑ እኛ ማቆም አለብን ብዬ አስባለሁ። ስለዚህ አባቶቻችን የቀደሙ አባቶቻችን የሄዱበትን መንገድ መልካምነት፣ ቅንነት እና ይሄ ደግሞ ምንም በደንብም ባንተዋወቅም ባንግባባም ኢትዮጵያ እንደመሆናችን ሃይማኖታችን አንድ እንደመሆኑ በቃ ይሄ በቂ ስለሆነ በያለንበት ተመተጋገዝ፣ አንዱ ሲደሰት አንዱ ይከፋል፣ አንዱ ሲከፋ አንዱ ይደሰታልና ስለዚህ የበረታ ያለው እንግዲህ ያንን ሰው በጸሎት በማሰብ እንዲበረታ ነውና ሁላችሁም የጸሎት ጊዜ ሰዓት ያላችሁ በድጋሚ አደራ እላለሁ ማለት ነው። ይሄንን ነገር እንደ ቀላል እንዳታዩት። ምክንያቱም አባቶቻችን እንኳን ትላልቅ አባቶቻችን እንኳን ሳይቀሩ ለእኛ ጸልዩልን ብዙ ፈተና አለብን ነው የሚሉትና ስለዚህ እህቶቻችንን ብቻ ሳይሆን እንዲሁ ለአባቶቻችንም ለሚመክሩን ለሚገስጹን እውነተኛ መንገዱን ለሚያሳዩን ጭምር እነሱንም ያው ልናስባቸው ይገባልና ምንም ኃጢአተኛ በደለኛ ብንሆንም እኔ በቂ አይደለሁም ብሎ ማሰቡ ተገቢ አይደለም። እንግዲህ ንግስተ ነገስት እህተ ማርያም ብዙ ጊዜ አስተላልፈዋለች። ስለዚህ ያው ዋናው ማመናችን ነው። አካሄዳችን ደግሞ ለማስተካከል ያው የበለጠ ጥረት ይፈልጋል። ስለዚህ እግዚአብሔር ደግሞ ያው የልባችንን መሻት ስለሚያይ እንደዛ ነውና ተስፋ እንዳንቆርጥ ማለት ነው። ሁላችሁም በያላችሁበት በተለይ በአረብ ሀገር ስራ የበዛባችሁ፣ የተጨነቃችሁ፣ ወገን ዘመድ የሞተባችሁ ትኖራላችሁ። ስራ የበዛባችሁ ሁላችሁም እንግዲህ በያላችሁበት እግዚአብሔር ከእናንተ ጋር ይሁን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲተ ድንግል ለመስቀሉ ክቡር።